ወርቅዬ ጸሎት ቅዳሴው ኩራት ነሽ ይሰማል ይደርሳል ጸሎትሽ።
Okay፣ ሰላም።
ሰላም የሰላም ዩቱብ ተከታታዮች አናውቅም።
እንደገና እንደገና።
አንቺ ለብቻሽ ነው ለብቻ።
እሺ። ሰላም ሰላም፣ የሰላም ዩቱብ ተመልካቾች።
እንዴት ናችሁ? ደህና ናችሁ አላችሁ? እኛ አለን አልሐምዱሊላህ። ስራ እንዴት ነው? ከኛ ጋር ደህና ነው። ይሄን የመሰለ ማድ ቤትን ያሳየቻቸው ነው።
ሰላም ሰላም ሰላም። እኔ ደግሞ ሁለተኛ ልድገምላችሁ። ሰላም ሰላም፣ ውድና የተከበራችሁ የሰላም ዩቱብ ተመልካቾች እንዴት ናችሁ? ሰላም ናቸው? እኛ አለን እግዚአብሔር ይመስገን በጣም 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 ደህና ነን። እንግዲህ ዛሬ በአዲስ ቪዲዮ እንደገና ከች ብለንላችኋል ማለት ነው። ዛሬ ምንድን ነው?
እኔም አላውቅም።
እሷ የምታውቀው ነገር የላትም።
እኔም አላውቅም።
እሺ እንግዲህ ዛሬ ደግሞ በቃ እንደው የሚያናድ የሚያናድ ነገር ነው።
የሆነ ነገር ልታበላሽ መታ ነበር። በጣም
Prank ላደርጋት ፈልጌ ማለት ነው። ከዛ ፊት ለፊት ላይ ካሜራውን ስላስቀመጥኩኝ አይተዋለች ብዬ እኔ ደግሞ እያየችው ነው እያልኩ እንደዚህ ብለሽ ስታይ እኮ እያየችው ነው መስሎኝ ነበረ። ከዛ እሷ ደግሞ አላየሁም ማለችኝ፣ ተበላው ማለት ነው። በመጨረሻ ላይ ተበልቻለሁኝ። አሁን ደግሞ ፊት ለፊት እንጋፈጣለን ማለት ነው። እስቲ ደግሞ አንድ ነገር ያናደዳት ነገር አለ። Social media ላይ እያየች ጓደኛዬ ማለት ነው ትንሽ ጠበስ ብላለች ይቺ ማለት ነው። ከዛ እሱ ምንድን ነው እርዳታ በተባለበት ምክንያት ማናት እርዳታ ብላ ያነሳቸው? እኔ ሲጀመር ቪዲዮንም አላየሁም። ሲሉ ነገር
ፋሲካ ትቡን ታውቃታላችሁ። እሷ ናት ነገሩን ያጋለጠችው። እርዳታ የተሰጡም ደግሞ እንወዳቸዋለን፣ እናከብራቸዋለን። ግን በእነሱ ይህንን ነገር አንጠብቅም።
Yeah خلاص።
አብርሽና ሩታ።
አብርሽና ሩታ።
በሁሉም ሰው ጥርስ ገብታችኋል። ፈጣሪ ያውጣችሁ።
እሺ አሁን በእነዚህ ልጆች ምክንያት ማለት ነው ብዙ ልጆች ትንሽ በጣም social media ላይ መነጋገሪያ ሆኗል። By the way ማለት ነው የማዳም ቅመሞች ትንሽ እናንተን እደግፋለሁ፣ የተወሰነ ያህል ደግፋለሁኝ፣ የተወሰነ ያህል ደግሞ
ማንን ነው?
ተቃዋሚ ሆናለች ማለት ነው። እኔ አብርሽን ነው የምደግፈው፣ እሷ ደግሞ እነዚህኞችን ሰራተኞችን ማለት ነው እኛ ነው እየተቃወመች ያለችው። በዛ አማካኝነት
ሁለቱንም እኔ የተቃየምኩት ሁለቱንም ሰጪውም ተቀባዩንም ተቃይማለሁ። ምክንያቱም እሷ ጭንቅላቷን ብዥ ብላ ብትመጣ እሱ አይ እህቴ ይሄንን አልፈልግም ብሎ መልስ መስጠት አለበት እንጂ አው ጠየቀችው፣ አው እኔ እቀበላለሁ ማለት ተገቢ ነው ብዬ አላስብም። ይሄን አክል ጭንቅላት ባለው ሰውዬ ማለት ነው። By the way እኔ በጣም ወዳችኋለሁ፣ ግን ደስ ትሉኛላችሁ። ለፍቅር አላችሁበት ቦታ ደስ ይለኛል። ግን አብርሽ ስትጠየቅ እንደዚህ ብላ መልስ መጠየቅ አልነበረ። አድርሱልኝ፣ ለአብርሽ ነው ለአብርሽ አድርሱልኝ። እንደዚህ ስትጠየቅ እኛ እንርዳ ወይ ብሎ ሲጠይቁ እኛ የመዳም ቅመሞች ባለዚህ ማድቤት ሀብታሞች እንደዚህ ብለን ስንጠይቅ ሁላችንም አካትታ ለመዳም ቤት አለው ማለት ነው። እንደዚህ ብለን እኛ መንገድ ሲተን ከመጠን አንተን ከጠየቅነ አንተ አልሐምዱሊላህ በጥሩ ሁኔታ ያላ ሰውዬ ነህ አይደል? ይሄ እንደዚህ ብላ አውርዱኝ ማለት ነበረብን። አይ እናንተ ቻናልን like አድርጉኝ፣ አሳድጉኝ፣ subscribe አድርጉ፣ ለእኔ ይሄ በቂ ነው ማለት ሲገባ ርዱኝ። እናንተ ሰባራ ነህ እንዴ? ጥያቄ ነው። መለስልኝ መልስ። ቀጥይ።
Okay፣ አመሰግናለሁኝ እድሉን ስለሰጠሽ በጣም አመሰግናለሁኝ። በዚህ አጋጣሚነት ማለት ነው እኛ የአረብ ሀገር ሰዎች የመጣንበትን አላማችንን ራሳችን እናውቃለን አይደለም? አላማችንን ራሳችን እናውቃለን። የመጣንበትን አላማ መርሳት የለብንም። በዛ አጋጣሚ ደግሞ ማለት የምፈልገው ነገር ቢኖረኝ በአብርሽ ጥፋት አለ ብዬ በፍጹም አልጠብቅም ማለት ነው። ጥፋት እንደሌለው ነው የማውቀው እኔ። እኛ የማዳም ቅመሞች ስንመጣ የሆነ ነገር እናደረጋለን ለራሳችንና ለቤተሰቦቻችን እንጠቅማለን ብለን የመጣ ነው። እኛ ስንመጣ የልጅነታችንን ወዛችንን አተን ደርቀን እዚህ ምግብም አተን የሚሆን ምግብ በልተን የሚሆን በቃ የሰው ሽንት ቤት አጥበን ስንት ስቃይና መከራ ግፍ ወርዶብን ነው የምናመጣው ይሄን ብር ማለት ነው። ዲያስፖራ ሲባል ቀላል ይመስላል፣ ላላየው ሰው በጣም ቀላል ይመስላል፣ ግን በጣም ከባድ ነው። ከዚህ ላይ የቤተሰብ ናፍቆት አለ። ብዙ ስቃይና መከራ ወጥቶ ሂዶ እያለፈብን እያለ እኛም ደግሞ አላማችንን ረስተን ራሳችንን ስተን ባልሆነ ሁኔታ ስንገኝ በጣም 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 ያሳዝናል። By the way ማለት ነው። ብዙዎቻችን አልቃሽ ነን። ብዙዎቻችን አልቃሽ ነን። በቤተሰብ በጓደኛ እየተበላን ማለት ነው። በአክስት፣ ባጎት፣ በወንድም፣ በማታውቀው ሰው ጓደኛ እወድሻለሁ፣ አፈቅርሻለሁ፣ ሞትኩልሽ፣ ሄድኩልሽ ያላት ጊዜ ይሄ ሰውማ ታማኝ ነው፣ ፍቅረኛዬ ነው ብላ ትልካለች። ከተላከች በኋላ በወር፣ በ2 ወር፣ በ3 ወር ከቆየች በኋላ ይሄ ፍቅር ይቀዘቅዛል። ይቺ ልጅ ዝውር ብላ ምን ታደርጋለች? ታለቅሳለች። ለምን እንደዚህ ብለን ራሳችንን በራሳችን ራሳችን እንሸውደዋለን? እኛ ራሳችንን መምሰል አንፈልግም። እኔ ደግሞ ይሄ ልጅ social media የሆነ ነገር social media አየው ብዬ ማድረግ አልችልም። መርዳት ባለብኝ ነገር የምረዳውን ሰው አቅመ ደካማ፣ ውጭ ላይ ቁጭ ብለው ብርድ የሚመታቸው ብዙ ሰዎች አሉ። መርዳት የምንፈልግ ከሆነ ማለት ነው። ከራሳችን ተርፈን አብቅተን የመጣንበትን ዓላማ ካሳካን በኋላ እንኳ መርዳት የምንፈልገውን ሰው የታመመ፣ ሆስፒታል ላለ፣ የሚበሉት ላጡ፣ ለተቸገሩ መርዳት እንችላለን። አብሮሽ ያቀረበው መልእክት ምንድን ነው? ስልኬ ተሰርቆብኛል ነው መስሎኛል። አዎ፣ ስልኬ ተሰርቆብኛል ብሎ ሲናገር፣ አረ ወንድሜ እንደዚህማ ካልክ ልብህ እንዳይሰበር እኔ እልክልሃለሁ፣ እረዳሃለሁ ብላ ከተናገረች፣ ልብህ እንዳይሰበር እረዳሃለሁኝ ብላ ከተናገረች መላክ ትችላለች። ገባሽ አይደል ፋጥማ? መላክ ትችላለች። ወንድሜ ልብህ ተሰብሯል እና አብሽር አይዞ ብላ ካለችው መብቷ ነው። ምክንያቱም ከራሷ ተርፏ ስለሆነ ከተረፋት ያንን ልጅ ደግሞ መርዳት ባለባት ትረዳለች። ከተረፋት
እሱ መርዳት የምትችልበት እሷ ብትለውም እሷ ተሳስታ መጣለች። አንቺ መቀበል አለብሽ።
አልተሳሳተችም።
እኔ okay፣ እኔ ተሳስቼ መጣሁ። ስልኬ ተሰረቀ አልሽኝ። አንቺ ነሽ አንቺ ስልኬ ተሰረቀ አልሽኝ። እኔ ደግሞ ሰማውኝና ውስጥ ያዘና ትንሽ ጭንቅላቴም ጥሩ እንቅልፍን ስላልተኛው በቃ ያው ነጋ ጠባ ቲክቶክ ላይ ነው የሚያፈጣው፣ የላይ ላይ ነው የሚያፈጣው። ስለዚህ የኔ አይምሮ ዞረና አንቺ ሰላም ስልክሽ ተሰረቀ አለ ተባ ብለሻል፣ ልስጥሻል። አንቺ ባለ ሶስት ስልክ ወይ ባለ ሁለት ስልክ ነሽ። አፓርትመንት ልትገዢ እንግዲህ እየተንደራደርሽ ነው አንቺ ሀብታም። እኔ እዚህ ላይ ማታ አልተኝም። ሀሎ ፋጥማ ስትለኝ ለባይ ያልኩት አንዴ ነክቼው ፎዳ ሁለተኛ ፎቅ የሚሮጥ ሴት ነኝ። በዚህ በመሰላ በቆርቆሮ ቤት ሁለት ድስት ጥጄ የተቀጠቀ ለምን ይሄን አብሽ ለምን ይመጣል? በነገራችን ላይ
እንግዲህ ሲያቀብጠኝ ገና
አያችሁ፣ እኔን አያችሁኝ። ሽንኩርት ነው እንደዚህ ያደረገኝ። እሷ እንደዚህ የምታንጠበጥበው ላብ ነው በሙቀት ማታ ትክክለኛ እንቅልፍ አልተኛንም። አሁን ከነጋ ደግሞ የአረብ ሀገር ያላችሁ እናንተ አስተውሉ። እኔ አንድ ነገር ልጠይቃችሁ። እናንተ አንድ አይነት ልብስ የለበሳችሁ ነው እናንተ የሚሰጡት ማለት ነው። እናንተ ደህና ትራስ ትራሳችሁ ታውቃላችሁ? የመዳም የጣለች እኮ ነው የምትራሱት። እሱን እኮ ነው የምታንጥቡት። ከዚህ በፊት ውዴታ እንገልጻለን ብላችሁ ለዚህ ልጅ ጥሩ ነገር ሰራችሁ። አሁን መኪና፣ ኧረ እንደዚህማ ከሆነ ማለት ነው እኔ 6 ዓመት ሰርቼ እንግዲህ በጣም ምንም ነገር የለኝም። ስጡኝ፣ ለኔ ስጡኝ። ወይስ የአሌክስ መምጣት ነው የምትፈልጉ? ያለበለዚያ ያንን ቻናል አሳድጉ። ከሰላም ጋር ጦርኛ ፈጥረን ብሩን ይወስድባታለሁ።
እንግዲህ ፋጥማ በቆራጥ ተነስታለች ማለት ነው። በጣም ነው የተናደደች።
ልጁን by the way እኔ ልጁን ወደዋለሁ፣ አከብራቸዋለሁ። ግን የሰሩት ስህተት ነው። እኔ ተሳሳትኩ ብሎ እነሱን በስህተት መቀበል የለበትም። አብሬሽ ተሳስቷል በዚህ ቦታ ቁም ነገር serious ማለት ነው።
እሷ እኮ ባለማወቅም ሆነ ተሳስታ እኮ እሱ አዝናላትም ይሆን። እሱ እኮ ሁለት ስልክ ስላለው እኮ ነው በካሜራ ቀጥቶ ለሰው እያሰራጫለሁ።
እኮ አልኩሽ እኮ ይቺ ልጅ እኔ ወንድሜ ሆይ እረዳሃለሁኝ ካለች መርዳት ትችላለች፣ መብቷ ነው። ይቺ ልጅ እረዳሃለሁ ወንድሜ ካለች እኮ ማንም የሚቃወማት የላትም። ታይ ብታያት ራሷ አታው፣ ምክንያቱም ራሷን አሳምና ነው የላከችለት ማለት ነው። እና ይሄ ብዙም መቃወምነት አይደለም። ወንድሜ ሆይ ልብህ ከሚሰበር እኔ እልክልሃለሁ ብላ ላከችለት አይደለም ወይም ተሰባሰበለት እንበል። በቃ እድሉ ነው፣ መብላት ይችላል። እግዚአብሔርን ይሄ ራሴን አይደለም፣ ይሄ ሌብነት አይደለም።
እባክሽ
ፋጡማ ነው እግዚአብሔርን ምክንያት
በሞኝ መስረቅ ሌብነት ነው። እሷ አማኝ ሆነች፣ እሱም አማኝ ነው ተቀበላት። ሌባ ነው።
ወይኔ
እሷ አማኝ ሆና እሱም አማኝ ነው ተቀበላት። እሱ ዩቱብ ላይ የሰራ ከሷ ደስተኛ ህይወቱን ያላቸውን ነገር ያሳዩ። እናንተ ደግሞ ሞኞች በብልጦች ተሞኛችሁ።
እና እግዚአብሔርን ይሄ ተቃዋሚነት የለውም። ይሄ አውቃ ወዳ ያደረገችው ነገር ተቃዋሚነት የለውም። የመጣችበትን ነገር አሳትሽ መክቡስሽ እንዳያር እና ቤተሰብ ይሄ ብዙ መቃወምነት የለባችሁም። ምክንያቱም መቃወምነት የለባችሁም የምላችሁ ነገር ይቺ ልጅዮ አስባና ወጥታ ገብታ ያሰበችበት ነገር ስለሆነ በዛ ምክንያት ላይ ብዙም ተቃውሞ ባታደርሱት ደስ ይለኛል፣ እንደ እንደራሴ ማለት ነው። ምክንያቱም ወዳ ያደረገችለት ነገር ስለሆነ ብዙም እንትን የሚል ነገር አይደለም ማለት ነው። እና በጣም ብታይ ጓደኛዬ ቆስል ብላለች። በቃ ለምን እንደዚህ ያደርጋሉ ብላ ስለቆሰለች ነው ይሄን ቪዲዮ ልሰራ የቻልኩት። ይሄ ደግሞ ሁላችንም በሁላችንም ቤት ያለ ነው ማለት ነው። ጓደኛዬ ብዙም ደግሞ ብዙም ሰዓት ልቧ ስለተሰበረ እንዴት እንደዛ ይሆናል ብላ ነው።
አንድ ልንገራችሁ፣ ሰላም ትክክለኛ ናት የምትሉት 1 ቁጥር ጻፉ።
Comment ላይ
ፋጥማ ትክክለኛ ናት የምትሉት 2 ቁጥር ጻፉ። በ comment ንገሩን ማለት ነው። እኔ ነኝ ወይስ እሷ ናት? እኔ ከሆንኩኝ እኔ ጥፋቴን ቀስ ብዬ ራሴን አስታ እንትን አድርጌ አሳምኜ አዎ እኔ ነኝ ስህተተኛ እላለሁ። አሁን እኔ ይሄ ማለት የምፈልገው እኔ ተሳስቼ ቢመጣ ሰላም ወይ ሰላሙን ተሳስታ መቀበል አለባት ወይ ወይስ እኔን ተረጋጊ እኔ እገዛለሁ ብላ መመለስ አለባት ነው። ይሄን በዚህ ጥያቄ እኔና ሰላም አልተግባባንም። ሰላሙም ለእኔ የሚሰጠኝ ካገኘው እቀበላለሁ ብለኛለች። እንግዲህ እኔ አንድ ነገር ሲላት እንዳትቀበለኝ እናንተ ያዙልኝ።
አይደለም ይሄ እኮ አንቺ እኮ ይሄን ነገር የወሰድሽው እንደ ሌብነት ነው ፋጥማ።
ሌባ እኮ ነው
ፋጥማ እንደወሰነችው እኮ እንደ ሌብነት ነው። እኔ ደግሞ ይሄ ሌብነት አይደለም። ይሄ እኮ ግልጽ በግልጽ ነው። ቤተሰብ ግልጽ በግልጽ በሆነ
ሞኞን እኮ አሞኝተሽ ነው የምትሰርቂው። አዋቂው እንደተደብቀሽ የምትሰርቂው ማለት ነው። አያችሁ ሙቀት እኮ ነው እንደዚህ። ይሄ የመዳም ቤት ነው። ገባችሁ? እነሱ ንጹህ አየር አያረጉ በጋንዳ ያዋኝ እኛ እንግዲህ እንደዚህ ያደረግነው ማብላት አብርሽ ይሄ ትክክል ይሆናል ብለህ ታስባለህ?
እና እንግዲህ ተቃውሞ ፋጥማ ተቃውሞ አድርሳለች። እኔ ይሄ እንደዚህ አይሆንም ብያለሁኝ። ወዳ ፈቅዳ የላከችው ስለሆነ እንደዚህ መሆን የለበትም ብያለሁኝ። ሰላም ያላችሁ 1 ቁጥር ጻፉልን፣ comment ላይ አሳውቁን። ፋጥማን ያላችሁ 2 ቁጥር ጻፉ፣ comment ላይ አሳውቁን። ያለውን ነገር ደግሞ የምናስተካክለው ካለ ደግሞ እናስተካክላለን። በዚህ ተቃውሞ የለውም። ወዳ ፈቅዳን የላከችለት ችግር የለውም፣ ሌብነትም አይደለም። ምክንያቱም ግልጽ በግልጽ ስለሆነ ማለት ነው። እና ከወደዳችሁት like፣ share፣ subscribe እያደረጋችሁ የሰላምን ቤት ተቀላቀሉ። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁኝ። ሰላማችሁ ብዝት ይበልልን።
ሩዛችንም
ፋጥማን እንግዲህ ምን እንደምትሰራ ደግሞ እናያለን ማለት ነው። የዛሬው ምሳ ምን እንደሆነ አብረን እናያለን ማለት ነው። ዛሬ ምንድን ነው የሰራሽው?
መክቡስ መክቡስ መክቡስ።
እሺ እንደምታዩት ነው።
እኔ መንገድም ከለክላኛለች። እኔ የሚናገር ነገር የለኝም።
እንግዲህ መክቡስ ማለት ነው። ደስ ይላል።
እናያለን በኋላ ሰዎቹ
እንደምታዩት ነው መክቡዛችንን እንግዲህ አሁን በዚህ ፊቴ እየተቃጠለ አለች። ይኸው ይሄ እንደ በዚህ ዘይት ፊቴ እየተቃጠለ እኔ እንዴት እንደዚህ ይሆናል ብላ ነው ብድ ያለችው ማለት ነው።
አሳዝኖኝ ነው፣ አሳዝነውኝ ነው፣ አሳዝነውኝ ነው ብላለች። እንግዲህ እንደምታዩት ነው ማለት ነው። ከወደዳችሁት like፣ share፣ subscribe ሊያደርጋችሁ ተቀላቀሉ። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ላፊቴ እንደዚህ ነው የሚንጠቅ፣ በጣም ሙቀት ነው። ከዛ ላይ ደግሞ ይሄ በጣም ቤቱ እንትን ነው፣ ሙቀት ነው። እግዚአብሔር
ዚንክ በአረብኛ፣ ቆርቆሮ በአማርኛ።
እና በጣም ነው የሚያቃጥለው ከምር ጥብስ አለብኝ ማለት ነው። እና በጣም አመሰግናለሁ አብራችሁን ስለቆያችሁ። Bye bye።